በካፒቴን ኢብራሂም ትራውሬ የተጠነሰሰው አዲሱ የአፍሪካ መገበያያ ገንዘብ አፍሮ ገንዘብ ምን ይመስላል የሚለውን ደግሞ እንመልከት። አዲሱ አፍሮ ገንዘብ የመጀመሪያው የቡርኪና ፋሶም ብሎም የአፍሪካ ኢኮኖሚያዊ እርምጃ ብቻ አይደለም። የአፍሪካውያንን አልገዛም ባይነትና ጀግኖቻቸውን የሚገልጽ እንደሆነም እየተገለጸ ነው። በአሜሪካው ዶላር ላይ የሰፈሩት ምስሎች ያለፉ ፕሬዝዳንቶችን፣ የሀገሪቷ መስራች አባቶችንና ወሳኝ የታሪካዊ ዘመን ምልክቶችን ያሳያል። በአውሮፓ ህብረት የዩሮ የባንክ ኖቶች ላይ ደግሞ ድልድዮችንና ወደ ትልቅ ግንብ የመግቢያ በሮችን ያሳያሉ። በዚህም የአንድነትና የመስፋፋት ፍልስፍናዎችን የሚያንጸባርቁ ናቸው። አፍሮ ገንዘብ ግን ሙሉ በሙሉ የተለየ ነገር ይዞ መቅረብን መርጧል ተብሏል። አንድ የአፍሮ ገንዘብ ኖት በእጅ የሚያዝ ገንዘብ ብቻ ሳይሆን ይልቁንም የቀጣይ ዘመኗን ታላቅ አፍሪካ ምስረታ ማኒፌስቶን የያዘ፣ አፍሪካ በአፍሮ ገንዘብ ምስል ላይ ልትጋፈጣቸው የሚገባ በምዕራባውያን ኃይሎች የተገደሉና የተገፉ ወይም የተወገዙ የአፍሪካ አብዮተኞችን እንዲታይ ያደረገ እያንዳንዱ ኖት ትልቅ መልእክት ያለው ነው። በአዲሱ ገንዘብ ኖት ላይ ከሰፈሩት መካከልም የምዕራባውያን የዕዳ ስርዓቶችን ከተገዳደረ በኋላ የተገደለውን ቶማስ ሳንካራን፣ በውጭ ሀገር ተባባሪነት የተገለበጠውንና የተገደለውን ፓትሪስ ሉሙምባን፣ ለብዙ አስርተ ዓመታት ከፖርቹጋል ቅኝ ግዛት ጋር የተዋጋችውን ንግሥት ኒዚንጋን እንዲሁም በአንድ ወቅት አሁን በሚያከብሩት ሀገራት አጋሮች አማጺ ተብሎ የተፈረጀውን ኔልሰን ማንዴላን ያካትታል። እነዚህ ሰዎች የተመረጡት ለአፍሪካ የትላንት ናፍቆት ሳይሆን አፍሪካውያን ስልጣንን እንዴት እንደሚመለከቱ በስነ ልቦና ለመለወጥ ነውም ተብሏል። በዚህ በአዲሱ የገንዘብ ኖት ላይ ያለው የአፍሪካ አብዮተኞች ምስል እነማን እንደሆኑ የሚናገር ብቻ ሳይሆን እንዴት እንደተገለጹም ጭምር አስገራሚ ሆኗል። የሳንካራ አገላለጽ ጠንካራ ነው። የሉሙምባ አይኖች በተገደበ ቁጣ ይቃጠላሉ። ንግሥት ኒዚንጋ ከበስተጀርባ አይደለችም፣ መሃል ላይ ተቀምጣለች። በእጇም ጦር ይዛለች። የማንዴላ ምስል ደግሞ የየዋህ ሽማግሌ ሳይሆን ከጸረ አፓርታይድ እንቅስቃሴ የመጣው ስለታም ወጣት ተዋጊ ነው። በላዩ የያዘው የፊደል አጻጻፉም ቢሆን መልእክት ያዘለ ነው። Afro money የሚሉት ቃላት በአንድ ጥግ ላይ ሳይደበቁ መሃሉን ተቆጣጥረውታል። በአንዳንድ ኖቶች ላይ በብዙ የአፍሪካ ቋንቋዎች የተቀረጹ ጽሑፎችም ታጅበዋል።
ሙሉ ታሪኩን በመሿለኪያ ቲዩብ ያገኙታል።